My God, my God! እንዴት አለ ወንድማችን?
Dad።
እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። ዛሬ አመሰግናለሁ ወንድሜ ስላልከኝ።
በሰፈር ሰውነት እኮ ነው ወንድም ያልኩ፣ እንደ ሰፈር ሰው።
አይ፣ እንደ ሰፈርም ሰው ወንድም አይደለሁም ብለኝ አልነበረም? እንዴት ነህ daddy? ቅድም ላይ እኮ በጣም ማን የላከልኝ? Sorry፣ ሌላ ሰው አላስገባም አይደል?
አይ፣ ውቤን አስገባት፣ ውቤ ካለች።
ውቤ ሳትሆን ዓለም አቀፍ ቆንጆ ነኝ የምትል ናት። እስኪ።
ኧረ ኧረ፣ እኔ የምን እኮ ውጣለሁ እኔ አስወጣ።
እሺ ወይ እኮ አንተ አስወጣት፣ እኔ አልችልም። እሺ።
Okay። አይ ሰው ነው እንዴ? አይደለ? ዓለም አቀፍ ቆንጆ ሲል የሆነ ሌላ ነገር መስሎኝ ነው። ይቅርታ።
እሺ እማዬ ትንሽ ከይቅርታ ጋር እሺ፣ ሰላም ብያለሁ እህቴ። ሌላ ጊዜ ስትልኪ እንገባለን። እንደ አጋጣሚ ሆኖ ከፓስተር ሶፊ ጋር አንዳንድ የምናወራቸው ሀሳቦች ስላሉ ነው። እሺ።
አይ ትሁን፣ ኧረ ተውን እንዴ! ምን አደረገች እህታችን?
ማነው ፓስተር?
ምን አጠፋች? ምንድን እኔ fake account መስሎኝ ነው እንደዚህ ሰው ያለው አልመሰለኝም። ከየት ነሽ? ዓለም አቀፍ
እኔ ደቡብ አፍሪካ ነው የምኖረው።
ምን ልሆን ነው የምትይው?
Daddy ስለምትረብሸን
ምን ልሆን ነው የምትይው?
Daddy።
ምንድን ነው ተሜ ነገሩ ምንድን ነው?
እኮ አይ፣ እንደዚህ እናርግ እህቴ፣ ከይቅርታ ጋር ዛሬ ከፓስተር ሶፊ ጋር አብረን እናውራና ሁለታችንም ያው እሱ ፕሮቴስታንት ነው፣ እኔ ደግሞ ኦርቶዶክስ ነኝ።
ፕሮቴስታንት አይደለሁም ወንድሜ፣ ፕሮቴስታንት አይደለሁም፣ እኔ ክርስቲያን ነኝ፣ ወንጌል አማኝ ነኝ።
እዚህ ላይ ደግሞ ሁለታችንም እሺ።
ሰው ላይ አልለጥፍ።
እኔ ክርስቲያን ነኝ፣ ሶፊ ደግሞ ጴንጤ ነው እና በዚሁ ልክ
ጴንጤ አይደለሁም፣ እኔ ክርስቲያን ወንጌል አማኝ ነኝ ወንድሜ።
ኑዬ ነይ ነይ ኑዬ ላኪልኝ እህቴ ኑሐሚንዬ ላኪልኝ።
እሺ።
እሺ።
አመሰግናለሁ በጣም።
ውብዬ ጋር ደውላት። እሺ እና እንደዛ እናድርግ። እሺ ይቅርታ። እሺ እህቴ። እንዲህ ዓለም አቀፍ ቆንጆ ነኝ። እኔም አላልኩም ወዳጄ፣ እኔ ራሴ አላልኩም እንደዚህ።
የሰው ልጅ ሁሉ ቆንጆ ነው፣ ምክንያቱም በእግዚአብሔር የተፈጠረ ስለሆነ።
እንዴ፣ አይ።
ግን መጽሐፍ ቅዱስ ላይ ግን ስለ ዳዊት ሲናገር በጣም መልከ መልካም እንደነበረ ይናገራል።
ቢያንስ
ስለ ሊያና ራሄል ነው አደለ? አንደኛው አይነ ልም ነበረች፣ አንዷ ደግሞ ቆንጆ እንደነበረች መጽሐፍ ይናገራል አይደል?
Yeah፣ አይ ሰው ሁሉ ውብና ድንቅ አድርጎ ነው የተሰራው።
አዎ፣ ተሰርቷል።
ሁሉ ሰው ሁሉ እግዚአብሔር አምሳል የተፈጠረው ነው።
ግን ደግሞ እ?
አይ በቁንጅና ከታሰበ ያው ውበትና ስዕል እንደ ተመልካቹ ነው ይባላል።
ምንድን ነው እንዴ? ታሜስ?
አንቺን accept ሳደርግ እሱ የሱ ጠፋ።
እንዴ ይኸው ኧረ አስገባው እንዴ ተሙዬ፣ ኧረ ና ግባ።
እኮ አንቺን accept ሳደርግ የእሱ ወጣ። ቆይ ይኸው አሁን።
ኦ በራሱ ቤት ሆኖ ነበር የላከልህ።
አዎ።
ዓለም አቀፍ ቆንጆ ማን ነው?
አስገቢው። ማን ነው?
አልገባኝም። ዓለም አቀፍ ቆንጆ ውብ ዓለም፣ እንደ ስሜ ውብ ዓለም ምንድን ነው?
ተሜ እንዴት ነው የሚገባው? ተሜ ግባ።
አረ ተሜ ግባ እንዴ! ተሜ ካልገባ እወጣለሁ። ተሜ ግባ፣ ተሙዬና ግባ በእናት።
አይደለም እኔ አንቺን accept አስገባት አለኝ። አንቺን accept ስልሽ የእሱ ወጣ።
እሱ ቤት ሆኖ ነው የላከልክ። ለዛ ነው።
እና እንዴት ነው መሆን ያለበት?
ቤቱን ከፍቶ ነበር የላከልህ።
አዎ።
እንደዛ ከሆነ አይሆንም፣ ወይ ዘግቶት ነው መላክ ያለበት። እስቲ ተሙ ላክ እንዴ! ተሙዬ ተሙዬ።
ምንድን ነው አሁን ይሄ? ዝም ብሎ guest ነው እንደ ገባሽው?
እኔ guest ላይ ነው የገባሁት። እሱ ቤቱን ከፍቶ ነው የላከልህ።
ውጪና የራስሽን ክፈቺና ልክ እንደ ተሙ ከፍተሽ ግቢ አንቺ።
እሺ።
አዎ፣ እንደሱ ነው የሚሻለው።
ሰው አረቋ ያሳያችኋለሁ። ለኬዋለሁ። ወደ እኔ ጋር ፓስተር ሶፊ ምን ነው ወጣ?
ውቤን ተቀበላት ስትለኝ accept ሳረጋት ከአንተ አስወጣኝ።
እሺ እኔ ጋር ደግሞ የተለያዩ ሰዎች ናቸው የሚልኩት። በቃ እኔ እናንተ መቀጠል እንችላለን።
እሺ በቃ አይ ትመጣለች፣ ውቤም ትመጣለች፣ ችግር የለውም። ተሜ።
ወይ ወንድሜ።
ይሄ ሃይማኖት ከቀየርኩ በኋላ ጠቆረ የሚሉ ሰዎች አሉ። ምን ትላለህ?
ሃይማኖት ከቀየርኩኝ በኋላ ሃይማኖት ስለማይቀየር ያወራው ሰው ትንሽ ያው ወረኛ ብዬ አልፈዋለሁ። ሌላ ምን ትላለህ?
አሁን አንተ ግን አልጠቆርክም።
ሃይማኖት አይቀየርም እኮ። አምሮብኛል በቤቱ እያልኩ ልክ እንዳንተ እኮ ነኝ እኮ። አሁን ለምሳሌ ኡጋንዳ የሄደ የኡጋንዳ ሰዎች ፎቶ ይዘው ውሃ ውስጥ እንደሚገቡት ምንም ልዩነት ያው ሶፊ ራሱ ግን አልገባም እኮ እነሱ እንደገቡት ልክ እኔም ሃይማኖት አልቀየርኩም። ሃይማኖት አይቀየርም።
አይደለም።
ይሄ ከነበር
ፕሮቴስታንት ነበርክ፣ ፕሮቴስታንት ነበርክ፣ ወደ ኦርቶዶክስ ሄደሃል።
አዎ እኮ ፕሮቴስታንቲዝም ሃይማኖት ሊሆን አይችልም። ሃይማኖት እምነት ስለሆነ ከሰው ሰራሽ አስተምህሮ ክርስቶስ ኢየሱስ ወደ ተከላት ቤተክርስቲያን ነው የሄድኩት።
አቋም ነው።
አዎ፣ አቋሜ ነው።
በምን ማስረጃ እንደዛ አልክ? ክርስቶስ የተከላት ለመሆኗ አሁን የሄድክባት ቤተ እምነት በምን ማረጋገጫ አለ? ማረጋገጫ።
Daddy፣ የኔ ኔትወርክ አይደለም አይደል? Pause ነበር። አይ ያው ሃይማኖት አንዲት ናት።
ምን መረጃ አለ? አሁን የሄድክባት ቤተ እምነት ኢየሱስ ክርስቶስ እንደተከላት በምን አወቅ?
Daddy፣ ያው እነሱ ከነገረ ድህነት ጋር ምን ይጠቅመናል? ለጠቅላላ እውቀት አንተ እንዲጠቅምህ ከፈለክ ልነግርህ እችላለሁ። አንተ እንዲጠቅም
አጠቃላይ ጠቅላላ እኔ ዝም ብዬ እኔ ከሆነ ሀሳብ ለማነሳት
አዎ፣ አይ ከነገረ ድህነት ጋር ከሚገናኙ ነገሮችን ብናወራ እንጂ አሁን ምን ምን የሚሉት ነገሮች እንጂ ለአንተ ግን እንዲጠቅሙ ግን እንደ ጠቅላላ እውቀት በምን አወቅክ ስትለኝ በመጽሐፍ ቅዱስ ልክ ኤፌሶን ላይ ነው እንደተጻፈው አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት እንደሚለው ሶፊ።
ግን ተቀበል ተቀበል፣ እንደ ጥሩ ነው።
ግን ተቀብያለሁ። እሺ።
በመሰለ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን
እሺ። እኮ ቆይ እሺ። አልጨረስኩም አልጨረስኩም። አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ስለሚል ያቺ አንዷ ሃይማኖት ክርስቶስ ኢየሱስ የተከላት፣ አንድ ጌታ ደግሞ ያለባት ራሷ ያቺው ስለሆነ ራሽ የሆነና ሰው የፈለሰፈው ሃይማኖት ስለሆነ ግማሹ በጥምቀት ያምናል፣ ግማሹ በጥምቀት አያምንም። ግማሹ ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ይላል፣ ግማሹ ደግሞ ኢየሱስ ክርስቶስን በስጋ ወራት ፍጡር ነው ይላል። ገብቶሃል? ስለዚህ ፕሮቴስታንቲዝም ብዙ ልዩ ነው። አንተ ጋር አንተ እንኳን በምከፍታቸው እንኳን live ኦች መካከል ብዙ አይነት አስተሳሰቦች የሚናገሩ አሉ። እኔ ነብይ ነኝ ብሎ ይመጣና ቅጠልን ወደ ብር እቀይራለሁ የሚሉ አሉ። ቅጠልን ወደ ብር እንቀይራለን የሚሉ ይሄ ሃይማኖታቸው ከአጋንንት መሆኑ ጥንቆላ መሆኑን ትረዳለህ ማለት ነው። እንደዚሁ ደግሞ በፕሮቴስታንት ቤት ውስጥ ያሉ church የከፈቱ ሰዎች እኔ ከሉሲፈር ጋር ከሰይጣን ጋር ሳወራ ነበረ የሚሉ አንዳንድ ነቢያቶች፣ ስማቸውን በጠራው ለአንተ ጥሩ ስላልሆነ ከሶፊ ጋር እንደዚህ እንደዚህ ተብሎ አውርቷል እንዳይባል፣ ከነዚህ ሰዎች ጋር ሳወራ ነበር ብለው በግልጽ መድረክ ላይ ሲያወሩ የምንሰማቸው አሉ። እንደ ነቢይ ሄኖክ አይነት።
ከኔ ጋር መነጋገር ይቻላል። እኔ እከሌም ተከሌ ምናምን የለም። እኔ ይኸውልህ ሰው ላይ አልደርስም። ከደረሱብኝ ደግሞ
Tap tap አድርጉ።
ከደረሱም
እሺ።
ለማስተናገድ ፈቃደኛ ነኝ፣ ዝግጁ ነኝ። ሲጀመር
Yeah፣ ስለዚህ ይኸውልህ ሶፊ ምን ልልህ ፈልጌ ነው፣ አንተ ያለህበት ግን እውነተኛ ሃይማኖት ነው ብለህ ነው የምትቀበለው ሶፊ?
እስቲ አንድ ነገር
ወይስ ምን benefit ኖሮ ነው ከዘላለም ሕይወት ጉዳይ ላይ ጥቅም ኖሮት ነው አሁን ያለህበት ሃይማኖት ላይ ቁጭ ያልከው ወይስ ምንድን ነው እስካሁን ድረስ እዛ ያስቀመጠ ፕሮቴስታንት ቤት ውስጥ?
አንደኛ ቆንጆ ጥያቄ ጠይቀህ ልመልስ። አንደኛ እኔ ፕሮቴስታንት ቤት አልተቀመጥኩም። እኔ በልጁ በኢየሱስ ክርስቶስ አምኜ ዳግም የተወለድኩ ክርስቲያን ነኝ። ወንጌል አማኝ ይባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ ማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ ማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ እስኪ 2000 ሲሞላ ቀጠዋለሁ። ቀጥል።
ኦይ ከዛስ አይደባለቅም። የኔ ኢየሱስ ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም። ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው
መጽሐፍ ቅዱሱ እኮ ይቅርታ ይቅርታ፣ የጠየቅኩህን ጥያቄ እስኪ አስታውሰው ጥያቄውን። ቆይ Daddy፣ ቆይ።
ሳነበው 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 ሳነበው
ቆይ፣ ሶፊ፣ የጠየቅኩህን መልስልኝ።
ወንጌል አማኞች መሀል ላይ ራሴን አገኘሁ።
ምንድን ነው የጠየቅኩህ? የጠየቅኩህ ምንድን ነው? የጠየቅኩህ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩህ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ። አንተ አሁን ድነሃል? ቆይ አንተ ድነሃል?
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል?
ይኸውልህ ሶፊ፣ ወደምጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ቆይ፣ አይ መልስልህ። ረዥም ሰዓት ሰጥቼ
የእኔ
ያለምንም benefit ቁጭ እንዳልክ ነው የምነግርህ። ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
የዘላለም ሕይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል፣ በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
መልካም። እሺ፣ ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ።
ሌላ ምን ደስታ?
ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናል ካልከኝ ጋር እና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ። ከዚህ በኋላ ሁለቴ ካሸነፍኩ እቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱን በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃል ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥኩ እሷ መልስልኝ። አይደለም አይደለም፣ ራስን ያልከኝ አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ወይ ብለኸኛል።
ስታወራ ከእኔ ጋር
ሶፊዬ፣ አሁን በአብ ቀኝ የተቀመጥከው አንተ ነህ። እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን እንደተቀመጠ ጌታችንና
እሺ፣ አይ እኮ እኮ አንተ ነህ። መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልደው ይላል። ቆይ sorry፣ ይኸውልህ ወንድሜ፣ አሁን በአብ ቀኝ ስለኛ የሚማልደው ይላል።
በአብ ቀኝ ያለው ብሎ ስለ
እሱን የተቀመጥከው አንተ ነህ ወይ? አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣ ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ።
Tap tap አድርጉ የሚሰጠው Tap tap።
በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ?
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ። መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ። ላይ እቀጠዋለሁ።
እንደዚህ ስትመጣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ፣ Gift የሚያስፈልገውን ስጡኝ። እሺ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት። የመጀመሪያ ስላሸነፍኩት 2000 መሙላት አለብኝ። ቀጥል ወንድሜ፣ ጥቅስ ስጠኝ።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ ቆይ ጥያቄን ጠየቅኩህ። አሁን መጀመሪያ ከጥቅስ በፊት ጥቅስ ጥቅስ አትበል።
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ዝም በል፣ ቆይ ልነግርህ ነው እኮ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ አዳምጥ።
አይደለም፣ ጥቅስ ስጠኝ። 2000 ብላሽ ጥቅስ ስጠኝ።
ልሰጥህ ነው። ተረጋጋ፣ ተረጋጋ።
እሺ thank you።
አንድ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ያገኛል አያገኝም?
ጥቅስ ስጠኝ። በአብ ቀኝ የተቀመጥክበትን ነው። ሌላ ምንም አላወራሁም።
ልሰጥህ ነው እያወራሁ ነው፣ ልሰጥህ ነው። ያገኛል አያገኝም?
እሺ ጥቅስ ስጠኝ ነው። እኔ አሁን እየጠየከኝ እንድመልስልህ አለ። ጥቅስ ስጠኝ።
እኮ ለእኔ መልስ ልሰጥህ እኮ ነው። ያገኛል አያገኝም?
ለምን እኔ መልስልሃለሁ? ጥቅስ እኮ ነው የጠየቅኩህ። አንተ በአብ ቀኝ የተቀመጥከው ኢየሱስ ክርስቶስን ተክተህ በአብ ቀኝ ከተቀመጥክ፣ ሰማይ ከሆንክ፣ ሰማይ ላይ ከሆንክ እሱን ጥቅስ ስጠኝ ነው።
ልሰጥህ እኮ ነው።
ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊ በአብ ቀኝ መቀመጥን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩት።
ቆይ አንድ አዳምጣ፣ ተረጋጋ፣ ተረጋጋ።
እሺ።
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለው?
እባክህ ሶፊ፣ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ተወው። ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ? Pause ሆነህብኛል። እኔ ነኝ pause የሆንኩት፣ እሱ ነው ወዳጆች፣ እሱ ነው፣ እኔ ነኝ፣ እሱ ነው፣ እሱ ነው። እሺ መልካም፣ thank you gift ስለሰጣችሁኝ በጣም ነው የማመሰግነው።
Bible ኤን እዚህ ላይ ልገባ ስለሆነ ነው። የኔ ሌላ ስልክ አልያዝኩም እና አንተ ስልክ ላይ ግባ። እሺ።
እሺ።
ሌላ ስልክ ዛሬ አልያዝኩም፣ ለዛ ነው። ኤፌሶን መጽሐፍ ላይ ግባ እስቲ። ወይ ቆይ ላምጣ፣ Bible ላምጣ መሰለኝ።
እሺ አምጣ። ኤፌሶን አውጥቼ እልሃለሁ፣ አምጣ። Thank you gift ስለሰጣችሁኝ በጣም ነው የማመሰግነው። አሁንም ደግሞ የምቀጣውም ደግሞ ነው። መጀመሪያ ግን ከመቅጣቱ በፊት ይሄ ነው የሚያስፈልገው። በዚህ መረዳት መቻል አለብን፣ ማወቅ መቻል አለብን።
ግባ፣ ኤፌሶን 2:7 ግባ፣ ከ6 ጀምሮ አንብበው።
ይሄ አንብብልኛ ወንድሜ እኮ አንብበው 2:7። እሺ።
ትግርኛ ነው መጽሐፍ ቅዱስ የያዝኩት አሁን።
እ?
ትግርኛ ነው።
እሺ።
ምን ነው ትግርኛ?
Almost ትቀጣል። እሺ ገብቻለሁ። እሺ ላነብ ነው። ሶፊ pause አትሁን። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለችው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
ከእሱ ጋር አስቀመጠን። ቅድም ሮሜ 8 ላይ ያልከው እርሱ ማን ነው?
ስለዚህ አንተ ቆይ አሁን በአብ ቀኝ መቀመጥህን እየነገርከኝ ነው በዚህ መጽሐፍ ቅዱስ መሰረት።
አዳምጣ መጀመሪያ ይኸውልህ፣ አንተ እኮ ችግር አለብህ አቦ። አዎ ይኸው ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ምንድን ነው የምታወራው?
እሺ ችግር የለውም እናንብበዋ።
አንብብ ከ6 ጀምሮ።
አራትና አምስትንም እንጨምራት እኮ፣ አራትንም አምስትንም እናነባታለን። እስከ አራትና ስድስትና ሰባትን ያነበብ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋው ድናችኋልና። በሚመጡት ዘመን በክርስቶስ ኢየሱስ ለእኛ ባለቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእኛ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
ቆይ አንዴ አንዴ ተሙዬ።
ሶፊ እኮ ያነበብኩትን አዳመጥከው?
አንዴ ይኸው ተንበርክኬ ስለዚህ ስላደረገልኝ ነገር፣ እንዲያው በጸጋ ስላደረገልኝ፣ ከኔ ስላልሆነ፣ እውነት እግዚአብሔር ምስክሬ ነው። ስለዚህ
አሁን shift አታርግ፣ ርዕሱ shift አታርግ።
ስለዚህ ቃል
ያው ቆይ ርዕሱ shift እኛም ቆይ እኔም በጸጋው ነው የዳንኩት። እኔም በጸጋው ነው የዳንኩት። ሁሉም ክርስቲያን በጸጋው ነው የዳነው።
ስለዚህ ቃል ተመሰገነ ይሁን።
ቆይ ወንድሜ።
አባቴ ሆይ አመሰግናለሁ። በአብ ቀኝ ስላስቀመጠኝ።
ሶፊ።
ይኸውልህ ይሄ ደግሞ አለ ይሄ ደግሞ አለ ከእኔ አይደለም አለ።
ከሶፊ ጋር እኮ ማን ነው የሚያወራው?
ቆይ አዳምጥ። ይሄ ደግሞ አለ
ሁሉም ክርስቲያን በጸጋው ነው የዳነው። ሶፊ ያለ ጸጋው የዳነ የለም።
ቆይ፣ ይህ ደግሞ ከኔ አይደለም ማለት አሁን ከኔ ስራ፣ ከኔ ማንነት፣ ከምናምን፣ ከብሔሬ፣ ከዘሬ፣ ከጾታዬ፣ ከመልኬ፣ ከምናምኔ፣ ከሀገሬ፣ ከዝናዬ፣ ከምናምን ያለ ከፓስተርነቴ
ስብከቱን ትቶ ስብከቱን ትተው መልሱን መልስ።
እንዲሁ ይኸው ነገር እኮ ተንበርክኬ ስላነበብከው ቃል፣ ስለዚህ ቃል እውቅና
እኮ በጸጋው ሁላችንም ነን የዳንነው እኮ ነው እያልኩ ያለው ሶፊ። ሁላችንም በጸጋው ድነናል። ያለ ጸጋው የዳነ የለም።
አዳምጥ።
ያለ ጸጋ የዳነ ክርስቲያን የለም። ሁላችንም በጸጋው ድነናል። እናንብበው አንድ ጊዜ፣ አንድ ጊዜ ጥቅሱን እናንብበው።
ለምን ተቀመጥክ?
ቆይ Dad፣ የሆነች ትራስ ነጠቅና የሆነ ቆራጣ መንፈስን ይሄ ቆራጣ ጥቅስ ይዘህ አትጩ። አንድ ጊዜ ሙሉ እናንብበው። ነገር
አንዴ ምን አልከኝ? አዳምጠኝ። ቆይ አንተ በአብ ቀኝ ቆይ ስማ
ቆይ አንድ ጊዜ አዳምጥ። እኮ አንተ በአብ ቀኝ አልተቀመጥክም። አሁን በሰማይ ነው ያለው።
ለመቀመጥ ማስረጃ የኤፌሶን መጽሐፍ በአብ ቀኝ ለመቀመጥ
አሁን በሰማይ ነው ያለው። እሺ እኮ እዛው ላይ ነኝ እኮ፣ እዛው ላይ ነኝ ያለሁት ወንድሜ፣ እዛው ላይ ነኝ። አሁን አንተ በሰማይ ነው ያለው ሶፊ በሰማይ ነው ያለው አንተ ሶፊ፣ በሰማይ ነው ያለው፣ በአብ ቀኝ ነው ያለው። ከዛ ሆነ ነው በዋይፋይ እያወራኝ ያለው። በሰማይ ሆነ ነው እያወራኝ ያለው።
አንድ ነገር ላውራ ልመልስልህ።
በሰማይ ሆነ ነው እያወራኝ ያለው። እሺ።
ልመልስልህ። እሱ ዝም በል በቃ mute አድርግ።
እሺ።
አትግባብኝ፣ ልመልስልህ። በቃ።
አልገባም። በሰማይ ሆነ ነው ግን እያወራኝ ያለው። እሺ።
አዎ ቆይ ልንገርህ፣ በአብ ቀኝ ተቀምጫለሁ ስልህ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 እና 7ን አንብበህ ከዛስ አንድ ነገር ልንገርህ። አሁን ይሄ የምነግርህ ነገር ለአንተ ለተመስገን አይገባህም። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ መብላት፣ ስለ ድል፣
እኔ ፍጥረታዊ አይደለሁም። በክርስቶስ ኢየሱስ ያሉ አዲስ ፍጥረት ናቸው ይላል። እኔ በክርስቶስ ኢየሱስ በአዲስ ፍጥረት ውስጥ የተገባውን ክርስቲያን ነኝ። አንድ ጊዜ ቆይ፣ ስታወራ judge አታርግ፣ judge አታርግ።
ተሙ
ስታወራ judge ሳታርግ መልስ።
አላረኩም ጀጅ።
እሺ።
አንዴ ቆይ ተሙ ልመልስልህ።
አሁን አንተ ከሰማይ በዋይፋይ እኔን እያወራኝ ነው። ቀጥል፣ go ahead።
አዎ፣ ይኸውልህ አሁን እንዴት እንደሆነ ልንገርህ። አንተ
ወርደህ አታወራኝም። ታዲያ ምን ሰራለህ ለዛ? እኔ ፍጥረታዊ አይደለሁም።
ለምን አትሰማም? አንዴ ይኸውልህ፣ አየህ ፈርተሃል፣ ፈርተሃል፣ ፈርተሃል።
አትበለኝ። አይደለም ስታወራ ቆይ ስታወራ ስታወራ እኮ አዳምጥሃለሁ።
እሺ ላውራ ካልፈለግህ ላውራ ካልፈለግህ እሺ ዝም በላ ልመልስልህ። ከየት ሆኜ? ከሰማይ ሆኜ ነው።
የዘንድሮ ፓስተሮች ግን በቃ እኔ ይገርመኛል። እሺ።
አንዴ አዳምጠኛ፣ አንዴ አዳምጠኝ። ይኸውልህ ከዛስ አንተ አሁን እኔ የምነግርህ ሰማይ ነኝ ብዬ ሳወራ ለአንተ ቀልድ ነው። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ ገብስ ዳቦ ባወራ፣ ስለ ልጆች ትምህርት ቤት ክፍያ ባወራ፣ ስለ የሆነ የሚበላ፣ ስለ ቀበሌ ጉዳይ፣ ስለ ክፍለ ከተማ ባወራ እንግባባለን። ለምን? አንተ ፍጥረታዊ ሰው ነህ። ፀጉር ቤት የምትሄድ፣ ፊትን የምትታጠብ፣ ቁርስ የሚርብ፣ ምሳ የምትበላ፣ እንጀራ በወጥ፣ ቆይ አዳምጣ፣ ቆይ አዳምጥ። እንጀራ በወጥ የምትበላ፣ እንጀራ በወጥ የምትበላ፣ ምስር ክክ የምትበላ፣ ድንች ወጥ በዱባ የምትበላ ሰው ነህ። ፍጥረታዊ ሰው ነህ። ስለዚህ ጉዳይ እኔ እናንተ እንግባባለን። አሁን እኔ የምነግርህ ስለ ሰማይ ስነግርህ ግን አይገባም። ለምን? ቆይ አዳምጣ።
አትበላም፣ እንጀራ አትበላም፣ ዱባ አትበላም፣ ስጋ አትበላም። አንተ ፍጥረታዊ አይደለም፣ ሰማያዊ ነህ። አንተ አሁን በአብ ቀኝ ነው ያለኸው፣ ደግሞም ሰማይ ላይ ነው ያለኸው። ሶፊ ይሄን ጥያቄ ልጠይቅህ። ጳውሎስ ይሄንን ጽሑፍ ሲጽፍ በምድር ሳለ ኖሮ ነው ሰማይ ላይ ሆኖ ነው የጻፈው? ይሄ መልእክት ሲሰጠን እሱም መልስልኝ።
ቆይ ይኸውልህ አንድ ጊዜ መጽሐፍ ቅዱስ ክፈት እስቲ አንዴ።
አሁን የጠየቅኩህን ጥያቄ ተረድተኸኛል?
ክፈት ተምኝ። ክፈት። አዎ መጽሐፍ ቅዱስ ክፈት አንዴ። እሺ።
ለምን ይህን አልጨረስንም ገና? መጀመሪያ እዚሁ ላይ በእናትህ ኤፌሶን ላይ እንጨርሰው።
አንዴ መጽሐፍ ቅዱስ ክፈት። አንዴ መጽሐፍ ቅዱስ ክፈት።
እኮ አይደለም።
ምን አልታዘዝ
ኤፌሶን ላይ እንጨርሳት። አንድ ጊዜ ጥቅሷን እንጨርሳት።
At least ታላቅ ነኝ አይደለ?
አንጨርሰውም?
ታዘዝ። At least በእድሜ አልበልጥም፣ በልጣለሁ በእድሜ ትንሽ ነህ አንተ ወጣት እኮ።
እኮ ትበልጠኛለህ Daddy።
እሺ አንዴ አንዴ ቆላስይስ አንዴ ቆይ አንዴ በእናትህ በጌታ ቆይ አንዴ አንዴ ስልክ ትርፍ ስልክ ስላልያዝኩኝ ነው።
ይህንን ጨርሰው፣ ኤፌሶንን እንጨርሰው። እኮ ኤፌሶንን እንጨርሰው ነው። ኤፌሶንን ለምን አንጨርሰው መጀመሪያ?
እኮ ጨርሰው። አንድ ጊዜ ቆይ ይህችን ብቻ አንብብልኝ። ስለ ኤፌሶን ላወራ እኮ ነው። ቆላስይስ 3:1ን አንብብልኝ አንዴ።
እኮ መጀመሪያ ገብቶ ኤፌሶን ላይ ያለውን እናንብበው።
ታዘዘኝ። አንዴ በጌታ
ኤፌሶን ላይ እንጨርሰው። ስለ ጸጋው መዳን ስለ ጸጋው መዳን እናንብበው።
እንጨርሰዋለን። አንዴ ከእሱ ጋር አብሮ የሚሄድ ጥቅስ ነው። አብሮ የሚሄድ ነው። አንዴ ቆላስይስ
ለምን ጦጣ ነን እንዴ? እኔ እናንተ ጦጣ እኮ አይደለንም እኮ፣ በእግዚአብሔር አምሳል እኮ የተፈጠርን እኮ ፍጥረቶች እኮ ነን።
አንዴ አንብብ።
ስለዚህ ከጥቅስ ጥቅስ አንዝለል፣ እዚሁ ጋር እንጨርሰው መጀመሪያ።
አንዘልም። ቆይ አንዴ ለእኔ እኮ
ጦጣ ነው ከጥቅስ ጥቅስ የሚዘለው ወይም ከዛፍ ዛፍ የሚዘለው?
ለአንተ አይደለም።
ይህን እንጨርስ።
ይኸውልህ ለአንዴ ለእኔ አንብብልኝ አንዴ ቃሉን ፈልጌው ነው። ለአንተ መልስ አይደለም። እውነት አንዴ
እኔ ከዚህ ጥቅስ መውጣት አልፈልግም። አንድ ጊዜ ይህንን ጨርሰው።
እሺ አንዴ አንዴ አንብብልኝ
ራስህን ከፈትክልኝ እኮ ሶፍ አይ
እኮ አንዴ አንብበው ቆላስይስን። ሌላ ስልክ ሄጄ ከምፈልግ ነው። አንዴ ብቻ አንዴ ጌታ አንዴ ብቻ አንብብልኝ።
ሶፊ ይህንንስ ይህንንስ በአብ ቀኝ የኖርክበትን ትልቁ ሚስጥር እኮ እያነበብ ነው።
እናውራዋለን። እሱን ነው የማወራው።
አንተ እኮ ነው የጠቀስከው እኮ።
አዎ ገባኝ። ጌታ ምስክር እመለሳለሁ እሱ ላይ። አንዴ ቆላስይስን አንብብልኝ 3ን ከ1 እስከ 3 ቆላስይስ 3 ከ1 3 3 ከ1 እስከ 3።
ቆላስይስ አውቀዋለሁ፣ ጥቅሱን አውቀዋለሁ። ሲያነቡ እዚህ ጋርም ማን እንደሰጠህም ጥቅሱንም ስለማውቀው ችግር የለውም።
ኧረ ማንም ነው እሺ ሰጡኝ፣ ግድ የለም በቃ አንዴ አንብበው።
አይደለም እዚህ ጋር በ comment ምን ጥቅሱን ችግር የለውም። እንግዲህ በክርስቶስ
አንብብ በእናትህ አንብበው።
ላነበው ነው ወንድሜ፣ በአብ በወልድ በመንፈስ ቅዱስ ስም አነበዋለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሙታችኋል፣ ሕይወታችሁንም በእግዚአብሔር ከክርስቶስ ጋር ተሰውሯልና። እሺ።
ልቀጥለው አራት ነው። Dad የለህም። አንብቤዋለሁ።
ኔትወርኩ ወጣ፣ አዎ ኔትወርኩ ወጣ ገባ እያለ ነው። ግን ይኸውልህ ቅድም ከቅድሙ ጋር እንዲሄድልህ ነው የጥቅስ። ለማንኛውም ተም ይሄ ድነት ላይ ገና መጀመሪያ ትምህርት ስትማር የተማርከው ነው።
እንዴ
አሁን እኮ እኔ ይኸውልህ blindly እንዴት እንደካድከው እንጂ አንተ ተምዬ አንተ ቆይ ስማ፣ ከመጠመቅ በፊት ይኸውልህ አዳምጥ ቆይ፣ ከመጠመቅ በፊት ገና የደህንነት ትምህርት ላይ የተማርከውን አውቃለሁ።
ቆይ እኮ ልነግርህ እኮ ነው። ሶፊ ምን አለ መሰለህ
ምክንያቱም አንተ እንደተማርከው አይምሮ ያውቃል። ገና ስነግርህ ቆላስይስ ስልህ ይጨንቃል። ለምን የተማርከው እውነት የገባህ እውነት ያስጨንቃል።
ለምን ኤፌሶን ላይ እንሂድ አሁን እንመለስ።
እሺ የኤፌሶን እኮ ነገርኩ። ኤፌሶን እኮ ነገርኩ እኮ ኤፌሶን አስረግጦ የነገረኝ በሰማይ በአብ ቀኝ እንደተቀመጥኩ ነገረህ እኮ። ከዛ በላይ ምን ላድርግ?
አሁን አንተ በአብ ቀኝ ነው ያለኸው፣ ክርስቶስን ቦታ ተክተህ ነው ቁጭ ያልከው። አንተ በሰማይ ነው ያለው፣ አልወረድክም መሬት ላይ።
አዳምጣ እይ
ያልከኝ እኔ እኔ በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ።
አዳምጠኛ አንዴ።
ይኸውልህ፣ አንተ ልክ ከጥቅስ ጥቅስ እንደምንዘለው እኔም ጥቅስ ልሰጥ እችላለሁ። በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ። ይኸውልህ በመለኮት ዙሪያ ላይ ይኸውልህ፣ ለምን በመለኮት ጉዳይ ቀኝና ኋላ አለ እንዴ?
Mute ላድርግ እኔ?
ቀኝና ግራ እኮ የለም። አዳምጠኝ አንድ ጊዜ ሶፊ፣ unmute አድርጋ አዳምጠኝ። Unmute አድርጋ አዳምጠኝ። ምን ለማን ነው የማወራው? ለአንተ ካልሆነ።
አይ ማውሪያውን ነው እኮ የዘጋው፣ ማዳመጫውን አይደለም ተምዬ።
እኮ ያው እሺ፣ መልካም እንድታዳምጠኝ እፈልጋለሁ። በአብ ቀኝ ቁጭ ካልክ ለመለኮት ግራና ቀኝ አለው እ ሶፊ መልስልኝ።
ተምዬ።
ሶፊ ለመለኮት ግራና ቀኝ አለው?
እኔ አይደለሁም እኮ የምነግርህ፣ መጽሐፍ ነው እኮ በአብ ቀኝ የተቀመጠው። ቆይ ስማኛ፣ አዳምጣ። ቆይ።
ቆይ ለመለኮት ግራና ቀኝ አለ ወይ?
ይኸውልህ በአብ ቀኝ የተቀመጠ አዳምጠኛ።
ግራና ቀኝ አለ ወይ?
ቆይ አሁን ጠይቀው፣ እሱን ራሱን ጠይቀው።
ማንን?
አለው ወይ የምትለኝ ነው።
አረ በመለኮት አትቀልድ ሶፊ። እሱን ጠይቀው አይባል። ቢያንስ እኔን በለኝ፣ እኔን በለኝ፣ እኔን በለኝ።
እኔ ላይ
የምር ማለት እግዚአብሔር ቅን ሩሩ ቸር አምላክ ነው።
ተሜ።
ደግሞም የሚባላ እሳት ነው። በመለኮት አንቀልድም።
ቆይ ተሜ፣ ቆይ ይኸውልህ፣ ፖለቲካችን ለኝ ምን
ማንን ልጠይቀው? አይደለም፣ አይደለም፣ አይደለም። ተው፣ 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 ተው።
አንተ
እንዴት አይደለም እንዴ? ቆይ፣ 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 አይደለም፣ አይደለም።
አዳምጣ። እኔ ከአንተ ቀድማለሁ social media።
No, no, no።
ቆይ
እዛው ጠይቀው አትበል። እግዚአብሔር የሚባላም እሳትም ነው።
ቆይ አዲስ ዝም በል። ይኸውልህ
ይኸውልህ፣ ሩሩም ደግም እንዲሆን
ተሜ ስለጨነቀ
እኮ ለመለኮት ቀኝ
ወደ ሌላ አጀንዳ አትሂድ። እኔ ከአንተ በልጣለሁ። Social media ቀድማለሁ። እኔ social media
እሺ ብለጠኝ ግን መልካም።
እኔ አቆዛለሁ።
አመሰግናለሁ። እንኳንም የበለጥከኝ ሶፊ።
ተሜ ተው ተው። Social media ን እንደዚህ ማዞር እችላለሁ። እኔ ስለምወድህ ስለማዝንልህ እንደዛ ነገር አላደርግም። አንተ ላይ ፖለቲካ አልሰራም፣ አልፈልግም እንጂ እኔ
አይ ፖለቲካ ምን እኔ ደግሞ የሃይማኖት ፖለቲካ ደግሞ ምን ችግር አለ?
አዳምጠን ይኸውልህ፣
እኔ እኮ የዳጉበትን ነው የማወራው።
ይኸውልህ ጠምዝዝ ካልከኝ እኔ እንደሱ አይደለም፣ ግን እኔ ሀሳቡ ላይ
እሺ። አይደለም እንደፈለክ እንደ እንጀራ ብታዞረው እኔ አምኜ ነው ኦርቶዶክስ የሆንኩት። ለፖለቲካ አይደለም ኦርቶዶክስ የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት።
ስማኝ እሺ፣ አዳምጥ። እቺ ቀኝ ምን ማለት ነው?
ገብቶሃል? ገብቶት የሆነ ደግሞ ዋጋ ይከፍላል ለምንም ነገር። እንጀራ አይደል አታዞረው። ስለዚህ መለኮት ላይ አትቀልድ።
ቀኝ ምንድን ነው? ቀኝ ምንድን ነው?
አሁን የምታሳየኝ እጅ ነው።
አየህ፣ ቀኝ ማለት always ይኸውልህ ከገዢነት ጋር ከበላይነት ጋር እያያዘ
እኮ አንተ እንደዚህ ስትለኝ እጅ ነው ያሳየኝ።
ቀኝ ምን ማለት ነው? በመለኮት ቀኝና ግራ አለው አልክ። ቀኝ ማለት ለአንተ እንዲገባ ነው። ያ ማለት
ለመለኮት ቀኝና ስለዚህ አይደለም ለመለኮት ቀኝ አለ ወይ ነው አሁን ለመለኮት
እንዲገባ ቀኝ ማለት
አንተ በአብ ቀኝ ቁጭ ብያለሁ ስላልከኝ እኮ ነው። አብ መለኮት ነው አይደል ሶፊ?
ኢየሱስ በአብ ቀኝ ነው፣ በአብ ቀኝ አይደለም?
እንዴ መለኮታዊ ስሙ እኮ ወልድ ነው።
ኦይ ኢየሱስ በአብ ቀኝ ነው አይደለም?
ኢየሱስ ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ወዳጄ። ይህን እንኳን እወቅ።
በአብ ቀኝ ነው አይደለም?
ያው ኢየሱስ የምትለው ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ነው እያልኩ ያለሁት። ስለ መለኮት ነው እያወራን ያለ ነው። መለኮት ደግሞ አንድ ነው፣ አትከፋፍለውም። ያው ወዳጄ ቆይ፣ መለኮትን አትከፋፍለውም።
በቃ ተሜ ተሜ በቃ አሁን እኔ መንፈስ ቅዱስ ተቆጣጠረኝ፣ አልቻልክም፣
መለኮትን አትከፋፍልም። ለምን? እንዴ?
አልቻልክም። ይሄን መንፈስ
ለምን እያወራ ያለሁትን አስተውላ። በአብ ቀኝ ነኝ ስላልከኝ እኮ ነው። በአብ ቀኝ ያለህ ከሆንክ አንተ እኮ
አሳየው። ኤፌሶ ምዕራፍ 2 ቁጥር 6 7 አንብብ።
በአብ ቀኝ ተቀምጠሃል ይላል ወይ ነው ሶፊ?
ሶፊ በአብ ቀኝ ተቀምጠሃል ይላል ወይ?
ከእሱ ጋር አስቀመጠን ይላል። እሱ ደግሞ በአብ ቀኝ ተቀመጠ ይናገራል።
በአብ ቀኝ ተቀምጠሃል ይላል ወይ ነው። እንደሱ ከሆነ ጳውሎስ እንኳን ይህንን መልእክት ሲጽፍ ሰማይ ሆኖ ነው የጻፈው። ይህንን እንኳን መልእክት ሲጽፍ ይሄን መለሰልኝ።
ተሜ እኔ ቆይ አዳምጠኝ።
ስለዚህ ለመለኮት ግራና ቀኝ አለው ወይ?
እሺ አውራ አንተ፣ ይኸው mute።
ላትመልስ ሶፊ። እሺ በጣም ነው የምወድህ። አሁን ቅጣትህን ብቻ ተቀጣልኝና እኔ ማቆም እንችላለን።
እሺ ላውራ እንዴ? ላውራ ታዲያ ወይ አስወራኝ።
እኮ አይ ወደ ቅጣትህ ትገባ። ልቀጣ ነው። ሁለቴ አሸንፍ ያለው በትልልቅ እንትን ልቀጣ ነው።
ቆይ ችግር የለውም። እኔ አሁን እሺ ልመልስልህ፣ ዝም ትላለህ?
አዎ፣ እኮ እኔ መጀመሪያ ወደ ቅጣቱ እንሂድ። ልቅጣ።
አይደል? ዝም ትላለህ? አንዴ ልመልስልህ።
ስለማትመልስልኝ እኮ ነው። አሁን ቅጣቱንም ብዬ ልትለኝ ብቻ እንዳይወስድ።
አይደለም ልመልስልህ ወይ አንዴ ዝም ትላለህ ወይ? አንዴ ልመልስልህ። በአብ ቀኝ እንዴት እንደተቀመጥኩ።
እሺ አዳምጣለሁ። እሺ።
አዎ።
እሺ።
የኤፌሶን መጽሐፍ ቅድም ያነበብከው ምዕራፍ 2 ቁጥር 6 ላይ እንዴት አድርጎ እንዳስቀመጠን መጽሐፉ በደንብ ፍንትው አድርጎ
ያንተ እኔ ነው የኔ ያንተ ነው።
የዛ ሰዓት ልክ ያንን ስታይ አላበ እና የኔ ጌታ እኔ ራሱ ገብቼ እንደዚህ አያልበኝም። አንተ ያላበ አላበ።
Daddy፣ አንተ እኮ መለኮትን ራሱ ከሄደህ ራሱን ጠይቀው ያልክ ሰው እኮ ነህ እኮ። እግዚአብሔር አምላክ ይቅር ይበል።
እሺ ግድ የለም አላበ ይኸውልህ፣ አላበ።
ይቅር ይበል አምላክ፣ ይቅር ይበል አምላክ፣ ይቅር ይበል።
አሜን አሜን አሜን። በልጁ በኢየሱስ already ይቅር ብሎኛል።
አሁንም ደግሞ እሱ ደግሞ ሌላ topic ነው። የትኛው ኢየሱስ?
ይኸውልህ፣ አየህ፣ አንድ ነገር ላድርግልህ፣ እንዲህ ይሁን።
የትኛው ኢየሱስ ነው ይቅር ያለ?
እኔ ይኸውልህ አሁንም ቢሆን አፍህ ኦርቶዶክስ ነው፣ ልብህ ፕሮቴስታንት ነው። ይኸውልህ እውነት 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 ለመሰለህ እይ፣ እውነት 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 እኔ ተሜ ስላየው እኮ ነው።
አይ እሱን እሱን ተው፣ እሱን ተው።
ይኸውልህ ለምን መሰለህ ለምን መሰለህ መጽሐፍ እንዲህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል።
እሷ ፖለቲካ ናት። ተዋት።
ስመረምር
አይመረመርም። ስለዚህ አንተ መንፈሳዊ መረመርከኝ።
ሳይህ አፍህ ኦርቶዶክስ ነው፣ ልብ ግን አሁንም ጴንጤ ነው።
ወይኔ ጌታ። እንደዚህ አይነት አሁን ወደ ቅጣት ገባ።
በምን ወጣው? እንዴት ልመለስ? እንዴት ልግባ? እንዴት ብዬ ነው የሄድኩት? በምን ቀን ነው እዛ እንዲህ ያልኩት?
ውሻ ወደ ትፋቱ በኢየሱስ ክርስቶስ ስም ወደዚህ ወደ አጋንንት ወደ አጋንንት ትምህርት ወደ አጋንንት ትምህርት፣ ኧረ በመድኃኒዓለም ስም ወደዚህ እንዴት ወደ ኋላ እመለሳለሁ?
ይኸውልህ ይላል ውስጥ እኮ ይላል እኮ ልንገርህ አይደል ተሙዬ፣
የግብፅ ዱባና ሽንኩርት ናፍቆኝ ወደ ኋላ አልመለስም።
ተሙዬ፣ እኔ አሁን እየተናገርኩ እኔ ይኸውልህ አሁን እያወራሁ እያለ ቆይ ስማኝ አዳም፣ እኔ እያወራሁ እያለ ራሱ ቆይ ስማኝ፣ እኔ እያወራሁ እያለ አዳምጣ።
ይኸውልህ፣ ቆይ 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 እቺን ነገር ልንገርህ። ቆይ ላውራ። ውሻ ወደ ትፋቱ እንደማይመለስ እኔ እንደዚሁ አልመለስም ወንድሜ፣ አልመለስም።
ይኸውልህ እኔ እያወራሁ እሺ ስማኝ፣ ይኸውልህ
እንዴት የግብፅ ሽንኩርት ይናፍቀኝ? ኧረ አይናፍቀኝም ወንድ አይናፍቀኝም።
ስማኝ፣ እቺ ቃል ራሱ የምታውቃት ፕሮቴስታንት ሆነ ነው።
ስለ እውነት አይናፍቀኝም።
እቺ የግብፅ ሽንኩርትን የምታውቃት
አይናፍቀኝም እኮ አይናፍቀኝም።
ይኸውልህ፣ በፊት ይኸውልህ፣
እኔ እኮ የንጉስ ልጅ ነኝ። ይኸውልህ እኔ እኮ ባለራዕይ የሆነ እኮ ቤተ እምነት ውስጥ እኮ ነው ያለሁት።
ይኸውልህ ከዚህ በፊት አንተ ቆይ ስማ፣
መስራቹ ሰው አይደለም፣ ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው ያለሁት። እንዴት ሰው ወደ መሰረታት ሄዳለሁ?
አንተ ከዚህ በፊት ስማኝ፣ አንተ ከዚህ በፊት የመቂ ሽንኩርት ነበር የምታውቀው። ፕሮቴስታንት ሆነ ነው የግብፅ ሽንኩርትን እንኳን ያወቀው። አሜን። አሁን ራሱ ነው እያወራሁ አንተ ውስጥ ራፋማናማስ ውሊ ሚኒሚ ናፍቋል።
እኮ ነው
ልሳን ራሱ ናፍቋል።
ትርጓሜውን ትርጓሜው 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 አሁን ላወራው ትርጓሜው
ጌታ ምስክር ናፍቋል። አንተ ይኸውልህ ነገርኩህ። እኔ አውቃለሁ፣ እኔ አውቃለሁ።
ትርጓሜው
ናፍቋል ተሜ።
አይደለም ትርጓሜው Dad፣ ትርጓሜው እኔ እኮ ሳወራ ያለ ትርጓሜ አላወራም።
አሁን ራሱ ናፍቋል።
ስለዚህ አይናፍቀኝም፣ አይናፍቀኝም።
አይደለም ተሜ ናፍቋል።
ወደኋላ ሰው የመሰረታት ቤት አትናፍቀኝም። አለቱ ኢየሱስ ክርስቶስ የመሰረታት ቤት ላይ ነው የተተከልኩት። አሁን እኔ ንፋስ ቢመጣ አልፈራም፣ ጎርፍ ቢመጣ አልፈራም። በዚቹ ቤተክርስቲያን ውስጥ እቀጥላለሁ። አየህ፣ ማን የተከላት? ክርስቶስ ኢየሱስ የተከላት ቤተክርስቲያን ውስጥ ነው ተተክዬ ተመስርቼ ቁጭ አልኩ። አሁን መሰረቱና አለቱ ኢየሱስ ክርስቶስ ነው። በዚህች አለት ላይ ቤተክርስቲያኔን እተክላለሁ፣ የገሃነም ደጆችም አይችሏትም፣ አይቋቋሟትም እንደምለው የማይቋቋሙባት ቤተክርስቲያን ውስጥ ነው የገባሁት እኔ ሶፊ። ስለዚህ ይከብዳል፣ ይኸውልህ ይከብዳል። መለኮትን እንኳን እንድንደፍር የሚያደርገው ሰው ሰራሽ የሆነ ቤተ እምነት ውስጥ ቁጭ ስንል። ስለዚህ ብዙዎቹ እየሳቱ የሚመጡት በሰው ሰራሽ እና በሰው ሰራሽ ፍልስፍና ቤተ እምነት ውስጥ። እኔ ጋ ነው አንተ ጋ ነው pause ያደረገው? እስቲ comment ኡን ክፈቱልኝ። Pause ሆኖ ነበር።
ሶፊ እንዴት ይናፍቀኛል።
ተምዬ ጌታ ይባርክ።
አሁን እሺ ወደ ቅጣቴ ልግባ እኮ።
አንድ ነገር ልንገርህ፣
ቅጣት አትቀጣልኝም
አንድ ግን ነገር ልንገርህ። እሺ እቀጣለሁ፣ እቀጣለሁ።
እኮ አትቀጣልኝም?
ግን ተምዬ አዎ እቀጣለሁ፣ እቀጣለሁ።
እሺ።
ግን ተምዬ ምን አለ መሰለህ፣ እቺን ቪዲዮ record አድርግና ያዛት። አንተ በንብርክክ አዳምጣ፣ በንብርክክ ሄደህ ደግሞ ለምን ኦርቶዶክስ ቤተክርስቲያን እንደሄድክ እኔ ይገባኛል። ብዙዎችን በወንጌል ለመጥመድ ነው ይገባኛል። ለብዙዎች ወንጌል ለመመስከር ለብዙዎች የመዳን ምክንያት ያደርጋል እግዚአብሔር። እንደገና ይጠቀምብሃል፣ እንደገና ይሰራብሃል። እግዚአብሔር ይኸውልህ የእንደገና አምላክ ነው። እይ ስማኛ፣ አንድ አዳምጥ፣ መጽሐፍ ቆይ አዳምጥ፣ አንድ እስኪ
አይደለም እኔ ሳዳምጥ አታዳምጠኝም እኮ።
ዓመት አላወራም።
ወደ ውሻ ጥፋት አልመለስም እኮ እያልኩ ነው እኮ ያለሁት። እሺ።
ይኸውልህ ዓመት አላወራም። አንዴ እስኪ አውራ በቃ። መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን ጌታ ታገለግል።
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል። እየተነበይክልኝ ነው።
ዝም በል፣ mute አድርገህ ስማ። ምንም ምንም አሜን አትበል። Mute አድርግና ስማ።
እየተነበይክ ነው መቼም። እሺ።
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎትህ፣ የጠፋው ህይወትህ፣ የወደቀው ህይወትህ እንደገና ይሰራል።
ወይኔ
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ የአባቱን ንብረት ይዞ የጠፋው ልጅ ያ ልጅ
አሁን በቃ በቃ በቃ።
ወደ ልብህ ቆይ ስማኝ።
ከየትኛው ቤት የወጣሁበት ቤት እኮ ልክ እኮ ስላልሆነ እኮ ነው የወጣሁት እኮ ሶፊዬ። እንኳን እኔ አንተ ራሱ ልብ ያውቀዋል ያለህበት ቤት ልክ አለመሆኑ ልብ ያውቀዋል። ሰው ሰራሽ በሰው ፍልስፍና ያለ መስራችና ባለራዩ ግለሰብ እና ሰው መሆኑን የምታውቅበትን አንተ እንኳን ታውቀዋለህ። ያችን ቤተ እምነት ያንተ ልክ አለመሆኑ